ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? በያላችሁበት ዓለም ዳርቻ የሀገሬ ልጆች ሰላማችሁ እንደምድር አሸዋ ብዝት ይበል እያልኩኝ፣ በያላችሁበት ዓለም ዳርቻ ፈጣሪ ሁላችሁንም አብዝቶ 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 ከክፉ ነገር ይጠብቃችሁ እያልኩኝ ዛሬ አንድ መልእክት ለማስተላለፍ ወይ ደግሞ የተሰማኝን ለመናገር ነው የመጣሁት ማለት ነው። እሱም ምንድን ነው? ስለ ድንቃ ድንቅ ጉዳይ ነው ማለት ነው። ይሄ ነገር ከዚህ በፊትም ተወርቶ ተነስቶ ነበረ፣ ግን እንዳልተሰማ ታልፏል ማለት ነው። እንደዚህ አይነት ነገሮች ግን ሊታለፉ አይገባቸውም። ምክንያቱም እንደነዚህ አይነት ቀጣፊና አጭበርባሪ ሰዎች በምንም ታሪክ እንትን ሊሉ አይገባም፣ ሊታለፍ አይገባም ማለት ነው። እንደዚህ የመዳም ቅመሞች ምናምን እያሉ በአፋቸው የሚሸውዱ ወንዶች ሲጀመር ከአፋቸው እንኳን ማወቅ ይቻላል ማለት ነው። ምክንያቱም ድንቃድንቅ ብዙ ጊዜ ግጥሞችን በመስራት የአረብ ሀገር ሴት እንዲህ ነች፣ የአረብ ሀገር ሴት እንደዚህ ነች በማለት የአረብ ሀገር ሴትን ማሞገስ በመሰለ መልኩ ግን እየተጠቀመባቸው ያሉ ናቸው ማለት ነው። ያ ምንድን ነው? ከዚህ በፊት እንደምታውቁት የሆነች ልጅ ባለቤቱ ብል ይቀለኛል ማለት ነው ወይ girlfriend ኡ አብረው ኖረው ነበረ። ያችን ልጅ እንደኔና እንደናንተ አረብ ሀገር ነበረ የምትኖረው ማለት ነው። ለሱ ብላ ነው ከአረብ ሀገር ከዛ ድረስ ብላ ተመልሳ የመጣችው እና በጣም ነው የሚከብደው። እንደነዚህ አይነት ወንዶች ነው ያላትን በልቶባት አሟጠው ከጨረሰ በኋላ ግን ይሄ የኔና የሷ ጉዳይ ነው ስላልተስማማም ተለያየን በሚለው ዘግቶታል ማለት ነው። ግን የሚያሳዝነው ነገር ብዙ ጊዜ እንደዚህ ስለ ሴቶች የሚያሞጋግሱ ወንዶች ሲጀመር የማይረቡ ወንዶች ናቸው። የቃላት ወንዶች ናቸው እንጂ የተግባር ወንዶች ናቸው የተግባር ወንዶች አይደሉም። ልጅቷ በጣም ነው የምታሳዝነው ማለት ነው። ምክንያቱም ከዛ ድረስ ለሱ ብላን የመጣችው አረብ ሀገር ነበረች፣ እንደኔና እንደናንተ ለፍታ ጥራ ግራ የምትበላ ነበረች እና ያላትን እንግዲህ ሁላችንም የሆነ ጓደኛ ነገር አንዳንዶችን ይዝና ይሆነኛል ይስማማኛል ብላ ከዛ ሁሉን ነገር ትታ መታ እሱም ብላ እንደሱ ደግሞ ህይወቷን አመሰቃቅሎ እንደዚህ በማይሆን ቦታ ላይ ሲያስቀምጣት ከተጠቀመባት በኋላ በጣም ነው የሚያስጠላው ማለት ነው። ስለዚህ የመዳም ቅመሞች ምናምን እያለ ለ subscribe መሰብሰቢያው የሌለውን ገጸ ባህሪ እየተላበሰ ወይ ደግሞ እሱ የእሱ ማንነት ያልሆነ ባህሪ እየተላበሰ የአረብ ሀገር ሴት ሻማ ናት እያለ፣ አንዳንድ ወንዶች በተፈጥሯቸው እንደዚህ ናቸው። በቃ በምላስ ብቻ ሰዎችን መደለል የሚችሉ ናቸው። እንዲሁም ይሄ ብቻ ሳይሆን አሚ YouTuber ን በጣም ብዙዎቻችሁ ታውቃታላችሁ። እንግዲህ ፍቅር ውስጥ ናቸው ለማለት አይደለም፣ እናንተ እንዲያሰባችሁት ሆኖ ሳይሆን አሚ በነገራችን ላይ አሚ YouTuber channel ማለት ነው በራሷ የምትተማመን confidence ያላት ልጅ ናት እና የተቸገሩትን በመርዳት ብዙ ፊት ለፊት አታወጣም፣ ግን የተቸገሩትን በመርዳት በጣም የምትታወቅ YouTuber ነች እና YouTuber ነች። ታዋቂም ብዙ አይደለችም፣ ግን ያላትን ነገር ከማካፈል ወደኋላ አትላ። እኛ ጓደኞቿ እናውቃታለን፣ ብዙ ሰዎች ያውቋታል ማለት ነው። እና አንድ ጊዜ በእንደዚህ አይነት ጉዳይ እንድትረዳው ጠይቋት ነበረ። ማለትም ብር ምናምን እንድትሰጠው እቃዎች ጠፍቶብኛል ምናምን ብሎ እና YouTube ላቆም ነው በቃ ምናምን ብሎ በጣም እንትን ብላ ስለነበረ አንተ ጥሩ ሰው ነህ፣ እንዴት YouTube ታቆማለህ ምናምን በማለት ማናችንም ሰው ሲቸገሩ ስናይ እንደምንረዳው ሁላ እሷም መርዳት ፈለገች ማለት ነው። ያ ምንድን ነው ሙሉ ለሙሉ እርዳታ ሳይሆን የተወሰነ ነገር ነበር የሚፈልጉ። ይሄም በቃ እንደዚህ ተቸግረ መስራት እየፈለግ ከምታቆም እኔ ልስጥህና ስራበትና ሰርተህ ትመልስልኛለህ የሚል አቋም ነበር የያዘችው ማለት ነው። እሱም እሺ እሰጥሻለሁ በማለት የሚፈልገውን ጠየቃት። እሷም እንደ ማንኛውም በጎ ሰው ሰዎች አንዳንድ ነገር መስራት ይፈልጉና ሳይሳካላቸው ሲቀር ከሚስተጓጎሉ ብለን ልንረዳቸው እንችላለን። ግን እርዳታችን እስከ መጨረሻ ሳይሆን ምናልባት ያለኝን ሰጥቼ ሲኖርሽ ትሰጭኛለሽ የሚለው ነገር ውስጥ ናቸውና እሷም ሰጠችው። ከዛ መልሰህ ትሰጠኛለህ ስታገኝ ብለዋለች። ከዛ በኋላ በጣም ቆየባት። መልሰሽ ትሰጭኛለሽ ምናምን ካላት በኋላ እና እሷም እንደ ማንኛውም አይነት ሰው ልትረዳው ስለፈለገች ብርም ሰጠችው ማለት ነው። እና ሰርተህ ትከፍለኛለች፣ ችግር የለውም ከምታቆም ስራበት ብላ በየዋህነቷ ሰጠችው። ይሄ ነገር እንግዲህ ለሁለተኛ ጊዜ ሲደገም ነው። አንደኛው በፊት ከያዘው ሚስቱ ጋር ከአረብ ሀገር ለሱ ብላ መጥታ ያላትን ሙጥጥ አድርጎ ከበላና ከጨረሰ በኋላ በማይሆን ነገር ነው የተጣላ ነው በሚል ሰበብ አልፈልግሽም ብሎ አባሯታ። በጣም ነው የምታሳዝነው። አስቡት፣ ከዛ ድረስ ለሱ ብላ መጥታ እዚህ እንደዚህ አይነት ሁኔታው ሲገጥማት ማለት ነው። ሁለተኛ ነገር ደግሞ አሚ ሀበሻ ቲዩብ ማለት ነው፣ ሀበሻ ቲዩብ ማለት ነው። እሷ ብር ሰጠችው። ብር ግን የሰጠችው ትመልስልኛለህ ብላ ነው። እሷ ከዛ በኋላ ከቆየሽ በኋላ ብትደውልለት ብትደውልለት አያነሳም ማለት ነው። በዚህ የተነሳ ኢትዮጵያ ራሱ ገብታ ብዙ ጊዜ ደውላለት ነበረ። ምንም አይነት መልስ አልሰጠም። ይሄ እንደዚህ አይነት ወንዶች፣ ቀጣፊ ወንዶችን ማለት ነው፣ ልናውቃቸውና ማለት ይፋ ልናወጣቸው ይገባል። ምክንያቱም ነገ በሌላኛዋ እህታችን እንዳይደገም ማለት ነው። እንደነዚህ አይነት ሁለት ምላስ የሆኑ፣ አብሶ ድንቃ ድንቅ ቲዩብ ቻናል ማለት ሁለት ምላስ ነው። አስመሳይ ሌባ ነው። የምሬ ነው የምላችሁ፣ አስመሳይ ሌባ ነው። ቢያንስ የሰው ልጅ ማለት ነው የሰው ብር ወስዶ ከተሻሻለበት እንትን ካለበት በኋላ ብር ካገኘ መልስልን ሲባል ባይኖረው እንኳን እህቴ የለኝም አሁን ላይ ልሰጥሽ አልችልም፣ እባክሽን ታገሽኝ፣ ለችግሬ ደርሰሽልኛል ነው እንጂ የሚባለው ይሄ አድራሻውን ማጥፋት፣ ስልክ ማጥፋት፣ ስልክ አለማንሳት መፍትሄ አይሆንም ማለት ነው። ምክንያቱም ጊዜው የቴክኖሎጂ ነው። እንደዚህ ስማችሁ ከሚጠፋ ሚዲያ ላይ ማለት ነው አብሶ እንደነዚህ አይነት ወራዳ ወንዶችን ይፋ ማውጣት አለባችሁ ሁላችሁም ማለት ነው። Share ማድረግ አለባችሁ። አሁን ያቺ እህታችን በጣም ነው የምታሳዝነው። አስቡት፣ ከዛ ድረስ ለሱ ብላ እዚህ ድረስ መጥታ፣ ሁለተኛ በእንደዚህ አይነት ነገር ስትሆን ህይወቷን የማይሆን አይነት ሁኔታ ውስጥ አስገብቶ አመሰቃቅሎ 2 ወር ምናምን ነው አብረው የኖሩት ማለት ነው። የእሱ ቻናል ላይ ገብታችሁ ማየት ትችላላችሁ። ከእሷ ጋር የሰሩት ቪዲዮ። በጣም የዋህ ነች። እዚህ አረብ ሀገር ራሱ እያለች እናውቃታለን። አብሶ በቴሌግራም እናወራ ነበር ማለት ነው በፊት። እሷም ዩቱብ ቻናል ነበራት። ያው አልቀጠለችበትም ኢትዮጵያ ስትገባ ማለት ነው። ያው ከእሱ ጋር መስራት ስለጀመረች የራሷን ትታ ነበረ። ግን ህይወቷን በእንደዚህ አይነት መልኩ አመሰቃቀለው። እዚህ ጋር ደግሞ የአንድን ሴት ህይወት አመሰቃቅሎ እዚህ ጋር የመዳም ቅመሞች ምናምን እያለ፣ የአረብ ሀገር ሴት ማለት እኮ እንደ ሻማ እየቀለጠች ምናምን እያለ እዚህ ጋር መደለሉ ለምን አስፈለገ? እንዴ ከራስ እኮ ነው የሚጀምረው። ደግነት ከራስ ነው የሚጀምረው። ለምንድን ነው አንድን ሴት ጎድቶ ስለሌላው ሴት መጨነቅ ልክ ነው? ልክ አይደለም። መጀመሪያ አጠገቡ ካለው ጥሩ አስተሳሰብ ሊኖረው ይገባል። ለእሷ ጥሩ ሊያስብላት ይገባል እንጂ አንድ ሰው በእጁ የያዘውን ነገር መጠበቅ ያልቻለ ሰው ውጪ ውጪ ሄዶ ማሞገስ ምን ይሰራል? እኔን ያልተንከባከበኝ ወንድ ሌላኛዋን ሴት ቢያሞግስ ምን ትርጉም አለው? ምክንያቱም እኔም ስጎዳ ነገ በእሷ እንደማይደርስ ምንም እንትን የለውም ማለት ነው። ስለዚህ ነገ ነግ በኔ ማለት አለብን እንደነዚህ አይነት ነገሮች። ስለዚህ ከአሁኑ ልናስጠነቅቀው ይገባል እንደነዚህ አይነት ሰዎችን፣ አብሶ አረብ ሀገር ሴቶችን። እነሱ ብልጣ ብልጥ አይነት እየተጫወቱ በምላሳቸው እኛ የሆነ የአረብ ሀገር ሴትን ፋራ አድርገው የሚጠቀሙት ነገር በጣም fair ያልሆነ ነገር ነው። ብዙ ጊዜ ብራው በእርግጥ ልክ ነን፣ እኛ ለተቸገሩት ደራሾች ነን፣ ለተቸገሮች እንረዳለን። ግን ሞኝም አይደለንም። ይሄን ያህል በእርግጥ አዎ የዋህ ነን አምናለሁ። የሰጠነውን ሰዎች ሲቸገሩ ማየት አንወድም። ቤተሰብ እንረዳለን፣ ለቤተሰብ ብዙ ነገር እናደርግ ሰዎች አለን። ግን ይህን ያህል ሞኝ ሆነን ሳይሆን የሰው ህመም ስለሚገባን ነው። የትኛውም አረብ ሀገር ያለች ሴት የሰው ህመም ይገባታል። ምክንያቱም እዚህ እሷ ብቸኝነት ምን ምን በጣም ብዙ ነገር ልቦናዋ እንትን ስለሚል በቃ ችግርን ስለምንረዳ ሆነን እንጂ ሞኝ ሆነን አይደለም። እንደነሱ አይነት ወንዶች ግን ብልጣ ብልጥ እየተጫወቱ ከሴት ልጅ ላይ ብር መለቃቀም የሚፈልጉት ወንዶችን ልናወግዛቸው ይገባል፣ አንድ ሆነን ማለት ነው። ስለዚህ ድንቃ ድንቅ አርፈህ ብትቀመጥ ይሻላል። ይሄ አብልጣ ብልጥ የምትጫወተው እዚህ ሌላ ሰዎችን እየጎዳ ሌላ ሰዎችን የምታሞግሰውን ነገር ብታቆም ይሻላል ለማለት ነው። ይህ መልእክቴን share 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 አድርጉልኝ፣ እንዲደርሰው እፈልጋለሁ ማለት ነው። በያላችሁበት ሰላማችሁ ይብዛ። መልካም ጊዜ።